የሀገር ልጆች እንኳን አደረሳችሁ። አዲስ ዓመት አዲስ ቀን ነው ዛሬ። አመቱ ያሰብነውን የምንፈጽምበት ያድርግልን። በይቻላል መንፈስ በበረታ ስሜት አዲሱን ዓመት እንጀምረው። ይቻላል እንበል።
Microphone check, microphone check.
ይቻላል። ብርታት፣ ጥንካሬ፣ አዲስ ማንነት ልምዳቸውን ከሚያጋሩን ኢትዮጵያውያን ይጋሩ። ጀግናው አትሌት ሻለቃ ኃይሌ ገብረስላሴ።
አንድን ነገር ይቻላል ለማስቻል መጀመሪያ ራስህን ማስቻል መቻል አለብክ። ጠዋት መነሳት ብቻ አይደለም። ጠዋት ተነስቶ የሚሰሩ ስራዎች ብቻ አይደሉም። የሚሰሩ ስራዎች በምን አይነት ጥራት፣ በምን አይነት ፍጥነት፣ በምን አይነት መንገድ።
ከአስከፊ ሱስ ተላቀው በአሁኑ ሰዓት የናሳ ከፍተኛ ተመራማሪ የሆኑት ዶክተር ጥላይ ታደሰ
ሰዎች ብዙ አይቻልም የሚሏቸው ነገሮች አሉ። ለምሳሌ ከሱስ መላቀቅ ዋናው ሱሱንም ይሁን ያን አንድ የያዘንን ነገር ለማምለጥ መጀመሪያ ያንን በውስጡ የወደቅነውን ሱስ መጥላት አለብን።
ይቻላል እያሉ ነው።
You know how it is.
ከከባድ አካላዊ ክብደት በመላቀቅ ራሷን ወደ ተስተካከለ አቋም የመለሰችው ቢሊ ነጺ።
እንደ ኮሌስትሮል፣ ግፊት፣ የሚጥል በሽታ በእነዚህ ሁላ በክብደት ምክንያት ብዙ ተሰቃይቻለሁ። በአንድ ቀን በወሰንኳት ውሳኔ፣ በቆረጥኳት ቆራጥነት አሁን ላይ ከራሴም አልፎ ለብዙ ሰው ልተርፍ በመቻሌ በጣም እኮራለሁ። በጣም ደስተኛም ነኝ።
የህይወት ዘይቤ አሰልጣኙ ዶክተር አደራ አብደላ ይቻላል ሊሉ ተዘጋጅተዋል።
በአዲሱ ዓመት አዲስ ማንነት መፍጠር ወይንም ማምጣት እንችላለን። መጀመሪያ ስለ ራሳችን ያለን አመለካከት መቀየር ነው።
መልካም ጊዜ መጥቷል፣ ብሩህ መልካም ዘመን።
አዎ ይቻላል። የሀገር ልጆች በድጋሚ እንኳን አደረሳችሁ። ስንቶች ተስፋ ቆርጠው ካሰቡት ሳይደርሱ ከቅርብ ቀሩ። በርካቶች ደግሞ የህይወትን ከፍታና ዝቅታ ተቋቁመው ችለው አሳዩን። የሄዱበት ርቀት፣ ችግርን የተሻገሩበት መንገድ ብርታትን ይፈጥራል፣ ነገን በተስፋ ይሞላል ብለን ከበረቱት ጋር እንቆያለን። አውደ ዓመትን
አዲስ ነው ዘመኑ፣ አዲስ ነው ጊዜው፣ አዲስ ነው ዘመኑ።
ይቻላልን በተግባር ለውጦ አሳይቶናል ጀግናው አትሌት ሻለቃ ኃይሌ ገብረስላሴ። እስኪ ጥቂት ጊዜውን እንውሰድበት።
አትሌት ሻለቃ ኃይሌ ገብረስላሴ እባላለሁኝ። የኔ turning point ብዬ የምለው ገና ዘጠነኛ ክፍል እየተማርኩ ትምህርት ቤቴን ወክዬ 1500 ያሸነፍኩባትን ያቺ moment ለእኔ ትልቅ moment ነች ብዬ ነው የምለው። ከዛ በኋላ የመጡ ነገሮች ደግሞ ያው በስፖርቱም በሌላውም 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 ዛሬ የደረስኩበት ደርሻለሁ። አንድን ነገር ይቻላል ለማስቻል መጀመሪያ ራስህን ማስቻል መቻል አለብክ። አንድን ነገር ለማስቻል ከመሄድ በፊት አንተ ራስህን ማሸነፍ መቻል አለብክ። አንተ ራስህን የምታሸንፍበት በምን በምን መንገድ ነው አልክ እንደሆነ እንደ ሰዋዊ ብዙ ነገሮች ያምሩሃል፣ ብዙ ነገሮች በቃ ያታልሉሃል። ግን ለስፖርቱ ተቃራኒ የሆኑ፣ ለቢዝነሱ ተቃራኒ የሆኑ ከነሱ ተቆጥበክ በቃ ለምሳሌ ማረፍ የለብኝም፣ በሌሊት መነሳት አለብኝ፣ ይሄንን ነገር እዚህ ማድረግ አለብኝ ብለህ ትነሳለህ አይደል? ግን የሆነ ነገር ሲመጣብክ በቃ ኡፍ አሁን ዛሬ እንትን ብሏል፣ አሁ ይሄ ነገር እንትን ብሏል፣ ያ ተሸነፍክ ማለት ነው። ልታስችል የተነሳኸውን ነገር በሙሉ ሳታስችል ትቀራለህ። በኢትዮጵያ ውስጥ ብዙ social problem አሉ። የለቅሶ፣ የሰርጉ፣ የቤተሰብ ምን ይሉኛል ማአት ነገሮች ነው ያሉት። እነዛን ነገሮች ሁሉ ሰብረህ የማትሄድ ከሆነ ይቻላል የሚለውን ነገር ማስቻል አትችልም። ምክንያቱም የነዛ ዋና መሳሪያ የሚባለው እነዛ ናቸው። አሁን አንዳንድ ጊዜ ኦ ኃይሌ ይቻላል ብሏል። አዎ የሚቻል ነገር ይቻላል፣ ግን ለማስቻል ይሄ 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 አሁን ለምሳሌ እኔ በቃ ይቻላል ብዬ ተነስቼ ብዙ ነገሮችን ለመፈጸም መርኬ አልሆነልኝ የሚል አለ። አንዱ ሰው ይመጣልና ለዛ ነገር ምን ምን አድርገሃል? የከሰረበት ምክንያት ብትመረምረው መጀመሪያ ማድረግ ያለበትን፣ ቀጥሎ ማድረግ ያለበትን፣ መጨረሻ ማድረግ ያለበትን እነዛን ሁሉ ነገሮች ስላላደረገ ነው። አንድ ገበሬ ጥሩ ምርት ለማምረት ምን ምን ነገሮች ያስፈልጉታል? አንድ ፋብሪካ እንትን ለማድረግ መጀመሪያ መምረጥ ያለበትን መምረጥ አለበት። ስንዴ የሚዘራበት ቦታ ላይ በቆሎ ወይንም ደግሞ ምንም የሌለበት ቦታ ላይ እዚህ ጋር ፋብሪካ ከፍታለሁ ቢል ኪሳራ። ለማስቻል የሚያስፈልጉ ነገሮችን እያንዳንዳቸውን ከፍሎ በጥናት ሊሆን ይችላል፣ በምርምር ሊሆን ይችላል፣ በቦታ አመራረጥ ሊሆን ይችላል፣ በሰው አመራረጥ ሊሆን ይችላል፣ በቴክኖሎጂ ሊሆን ይችላል። በሩጫውም እንግዲህ ልክ የፈለክ እንደሆነ የት ጋር ምን አይነት የሰውነት ቅርጼ፣ ምን የሰውነት ሁኔታዬ ምን ምን ይጠይቅላል፣ የእድሜ ነገር ምናምን ብሎ እነዚህን ማሟላት መቻል አለበት። እነዚህን ሲያሟላ ይቻላል የሚለውን ማስቻል ይችላል። አሁን ትልቁ ችግር እንደው ብቻ ዝም ብሎ እንዲህ አታደርገውም እንዲህ ይቻላል እኮ ነው። እንደዛ አይደለም። በቢዝነስ ብዙ fail ያደረኩባቸው እንዳሉ አትጠራጠር። ሁሉም አልጋ ባልጋ አልሆነም።
አንዳንድ ጊዜ እየሰራ ያለውን business wrong የሆነ ቢዝነስ እስከ መምሰል ይደርሳል። ምክንያቱም somebody ይመጣና overnight የሆነ ነገር ህግና ስርዓት አለው። አንድ ባህር ዛፍ ዝም ብሎ በአንድ ጊዜ በአንድ ሌሊት ላይ 40 ቅርንጫፎችን አያበቅልም። እነዚህ 40 ቅርንጫፎች ለማብቀል 4ና 5 ዓመት ሊፈጅበት ይችላል። እንደዛ አይነት ነው ቢዝነስም ሌላም ነገር በዛ ሂደት ውስጥ ነው መሄድ ያለበት። እኛ ብዙ ብዙ ዋጋ ከፍለናል። ማንኛውም የሚሰሩ ስራዎች የራሳቸው የሆኑ ዲስፕሊኖች አላቸው። እኔ ከሌሊቱ 9 ሰዓት ተነስቼ አርባ ምንጭ ላይ 1 ሰዓት ከተኩልና 1 ሰዓት ከሩብ የደረስኩበት ጊዜ አለ። ምክንያቱም እዛ በቃ የሞኝነት ነው የሚመስለው አይደል? ግን ያ ማድረግ ስላለብኝ ነው። I have to be there, I have to see there። አንዳንድ ጊዜ ሱፍ ለብሰህ የምትሄድበት አይደለም። ጭቃ ወጥተክ ወርደክ እንዲህ ዝም ብለህ ራስህ ተኮፍሶ የሚሰራ ስራ የለም። ሁሉ ነገር ኮንክሪት ከሚያቦካው ጋር ኮንክሪት አብክተክ፣ otherwise ዋጋ ትከፍላለህ። ቢመጣም ቢዝነሱ የበልጣበልጥ ቢዝነስ ይሆንና at the end of the day fail ያደርጋል። ይቻላል እንዲህ ስታየው አንድ word ነው አይደለ? ለእኔ በውስጡ 1000 word ኦች 1000 እንትኖች አሉ። ለማስቻል የማስችላባቸው መንገዶች 1000 ነገሮች አሉ። እንዲሁ አንዳንድ ጊዜ እንደዚህ ይቻላል በቃ አንተ ትችላለህ ብሎ ብቻ አንዳንድ ጊዜ እንትን ነገር ነው። እንደዛ አይነት ታሳቢ አድርጎ የሚመጣ ሰው ካለ ኦ እችላለሁ አደርጋለሁ ብሎ ብቻ የሚመጣ ሰው ካለ እንዳይሳሳት። ይቻላል የሚል በውስጡ አንድ ቃል 1000 word አለው። 1000 በምን መንገድ እንዴት ምን ማድረግ አለብኝ፣ ምኑ ይቅደም፣ ምኑ ይምጣ ምናምን በጣም በርካታ ነገሮች ያንን ሁሉ የሚጠይቀውን ሁሉ አድርገህ እንደው አንዳንድ ጊዜ ምን ይባላል እድለኝነትም ይጠይቃል። ግን ሁሉንም አድርግና እድል ያንተ ጉዳይ አይደለም፣ እሱ የፈጣሪ። አንተ ግን ማድረግ ያለብህን እያንዳንዷን ነገር በብቃት በጥራት በምትጠይቀው እንዴ ጠዋት መነሳት ብቻ አይደለም። ጠዋት ተነስቶ የሚሰሩ ስራዎች ብቻ አይደሉም። የሚሰሩ ስራዎች በምን አይነት ጥራት፣ በምን አይነት ፍጥነት፣ በምን አይነት መንገድ እንዴት ነው effort ኡ ምኑ እነዚህ ሁሉ አብረው መምጣት አለባቸው። If something በቃ one thing miss ካደረክ ደግሞ ሌላ የምትፈልገውን ውጤት ላታመጣበት ትችላለህ። Of course ውጤቱ አሁን ይቻላል በሚለው word 40ም ሊሆን ይችላል፣ 50ም፣ 60ም፣ 80ም፣ 90ም ሊሆን ይችላል። 90 የሚሆነው የምታሟላቸው እንትኖች በጣም እስከ 90 ደርሰዋል ማለት ነው። 40ና 50ም ካገኘክ ብዙ ነገሮች ያላሟላቸው ነገሮች አሉ ማለት ነው። ያሳየው effort እንዴ ምን እኔ ጠዋት እኮ የምነሳው ከሌሊቱ 10 ሰዓት ነው። እሱ በቂ አይደለም። 10 ሰዓት መነሳት በቂ አይደለም ለምትሰራው ስራ። 10 ሰዓት ላይ ተነስተህ ምን አድርገሃል? 10 ሰዓት ላይ ተነስተህ ለቁርስ 1 ሰዓት በልተህ ከሆነ፣ ለምሳ ሌላ 1 ሰዓት ጨምረህበት ከሆነ፣ ሌላ ደግሞ በንቶ ፎንቶ ብዙ ነገሮችን በስራ የምታሳልፍበትን ነገሮች በጣም less less ከሆኑ እነዛ ሁሉ ተደማምረው ነው የይቻላል። Of course አንዳንድ ሰው of course አይ በቃ እንትን achieve አድርጌያለሁ this much percent ይላል። Achieve ማድረግ 40% achieve ነው፣ 50ም achieve ነው፣ 90ም achieve ነው። ግን በ90ና በ40 መካከል በ50ና በ40 መካከል ብዙ ስላለ ማለት ነው። መልካም አዲስ ዓመት ነው ሁሉንም የምለው። የምናቅደውንና የምናሳካውን እንዲሁ ዝም ብሎ አልጋ በአልጋ የሚመጣ ነገር የለም። በተቻለ መጠን አሁን የሆኑ ጀምረን sacrifice ማለት ሞት ብቻ አይደለም፣ እስከ ሞት ዋጋ ክፈል ማለት ነው። ግን እንደ እስከዛ ድረስ የሚያስከፍለን ነገር አይደለም። ማድረግ ካለብን የምናደርገውን አድርገን ከሞት መለስ ያለውን እንስራ ነው የምለው። መልካም አዲስ ዓመት።
Yes, we can. Yes, we can.
Yes, we can.
Yes, we can.
Yes, we can. Can. Yes, we can.
Yes,
Yes, we can.
የሀገር ልጆች አዲስ ዓመት በራሱ የሚፈጥረው የመነቃቃት ስሜት አለ አይደል? አዎ፣ ይህንን መልካም መነቃቃት በተግባር እንለውጠው። ነገን የተሻለ ለማድረግ እንጠቀምበት። በማህበራዊ ሚዲያ የምናቃት ወጣት ስንቱን ፈተና በይቻላል ተሻገርኩ ትለናለች። ከከፍተኛ የሰውነት ክብደት ጋር በተያያዘ ትዕግስትን የሚፈታተኑ አጋጣሚዎችን አልፋ ዛሬ ለብዙዎች ብርታትና ጥንካሬ ሆናለች። ቢሊ፣ መቼም ክብደት የመቀነስ ችግር የብዙ እንስቶች ጭንቀት እንደሆነ ይገመታል። ተሳሳትኩ? የሀገር ልጆች፣ ለነገሩ ጤናማ ያልሆነ የሰውነት ክብደት መጠን ችግሩ ለሁሉም ነውና ቢሊ እንዴት ቻለች? ከአጓጊ ታሪኳ እንታደም።
ሰላም ጤና ስጥልኝ። ቢሊ ነጽ ይባላለው።
ሙሉ ስሜ ቢሊሱማ ደበሌ ነው። አብዛኛው ሰው የሚያቀኝ ግን ቢሊ ነፂ በሚል ቅጽል ስሜ ነው። ክብደት በመቀነስ በተለያየ ጊዜ የተለያዩ ትልልቅ ኪሎ ከ40 ኪሎ እስከ 50 ኪሎ የሚሆኑ ክብደቶችን በተደጋጋሚ በመጣ በውፍረት መቸገር like ሞት ድረስ በሚያደርስ ሂደት ላይ የነበርኩ ሴት ነበርኩኝ። እነሱን አሸንፌ በመውጣት ከራሴም አልፎ ብዙ ሰዎችንም፣ ሴቶችን ብቻ ሳይሆን ወንዶችንም አለ፣ ግን አብዛኛው ሴቶች ናቸው። በውፍረት መቀነስ፣ በክብደት መጨመር፣ በወሊድ ምክንያት የተቸገሩ እናቶችን ወይም አብዛኛው ሴቶችን በመርዳት ነው የምታወቀው። ጎላቸውን እንዲያሳኩ በመርዳት ነው። ከራሴ ካለኝም experience፣ ካወቃቸው ነገሮች እና ከተማርኩት ነገር ነው እያገዝኳቸው ያለሁት። አስቸጋሪ ከሆነው የህይወት መንገድ የተቀየርኩበት አጋጣሚ ምንድን ነው? ያው ከዛ በፊት፣ ያንን ውሳኔ ከመወሰኔ በፊት ህይወቴ ትንሽ አስቸጋሪ ነበረ። ከእድሜ ጋር አይሄድም። የተለያዩ በሽታዎች like እንደ ኮሌስትሮል፣ ግፊት፣ የሚጥል በሽታ፣ በእነዚህ ሁላ በክብደት ምክንያት ብዙ ተሰቃይቻለሁ። እስከ ሞት የሚያደርሱ ነገሮችም ደርሰውብኝ ያውቃሉ። ያለ እድሜ በጣም ክብደት በመጨመር ነው ሰውነቴ ተበላሽቶም ነበረ። እነዛ ህመሞች፣ የምግብ addiction ም ነበረብኝ። ጤናማ ህይወት ለመምራት የምችልበት ሰው አልነበርኩም። ስለ ጤናማ ህይወትም ስለ life ን ስለመቀየርም አላቅም ነበረ። ትንሽ ይከብዳል ነበር። ያው ምግብ addiction አብዛኛው ሰው addiction አይመስለውም፣ እንደሱ ሳያየውም እኔም አላየውም ነበር። ከዛ ውስጥ ነበርኩኝ። ከዛ ከለመድኩት ሂደት፣ ከለመድኩት ህይወት መቀየር ትንሽ አስቸጋሪ ነበረ። ለምን ወሰንሽ፣ እንዴት ወሰንሽ ካላችሁኝ በአንድ ቀን በተፈጠረ ግብግብ ወይም ከራሴ ጋር ብዙ ክርክር ነበር። እድሜን አልመስልም ጓደኞቼ ጋር ባለኝ ለምን እችላለሁ የሚል ስሜት ወደ ውስጤ መጣ። I know ህይወት process ኡ ስጀምረው ቀለል አድርጌ ነበር ያሰብኩት። ስገባበት ግን በጣም ከባባድ ነገሮች ገጠሙኝ። ሱስ ነውና የለመድኩት habit ወይም የለመድኩት ህይወት አለና እሱን completely ሙሉ ለሙሉ መቀየር ለእኔ በጣም ከብዶኝ ነበረ። እንደ መጀመሪያ ያው ሂደቱን ያለፈ ሰው ያውቀዋል፣ ይገባዋል ብዬ አስባለሁ። በአንድ ቀን በወሰንኳት ውሳኔ፣ በቆረጥኳት ቆራጥነት አላማዬን ጎሌን አሳካለሁ ብዬ ባለምኳት ቀን አሁን ላይ ከራሴም አልፎ ለብዙ ሰው ልተርፍ በመቻሌ በጣም እኮራለሁ። በጣም ደስተኛም ነኝ። ይህን ውሳኔ ከመወሰኔ በፊት በጣም ሙሉ ጤንነት የሌለበት ህይወት ነበር የምኖረው። የ18 የ19 ዓመት ልጅ ሆኜ እኔ ኮሌስትሮል፣ ግፊት፣ epilepsy በጣም ብዙ በሽታዎች ነበሩኝ። ምግብና ምግብ ብቻ ነው ህይወቴ። ምግብ በጣም እመገባለሁ። እዛም በላይ ደግሞ የጣፋጭ ነገር በጣም addiction አለብኝ እና ኪሎዬ በማላቅበት ወይ በጣም እየጨመረ ነበር። ለመመለስ እንደሚከብድ አላሰብኩትም። ወጣትነቴን እያጣሁት ነበረ፣ እድሜን እያጣሁት ነበረ። ከዛም አልፎ ሰውነቴ ላይ በጣም ትልልቅ bad sign ኦች፣ መጥፎ የሚባሉ sign ኦች መታየት ጀምሮ ነበር። ያንም ሆኖ ግን አላወኩም ነበር። አስተዳደጌ ሙሉ በበፊት ህይወታችን፣ አሁን ላይ እንደውም አስተሳሰብ ተቀይሯል። ወፍራም ሰው ነው የደላው የሚባለው። ሲወፍር ነው ቤተሰብ ልጅ ደስ የሚለው፣ ሲበላ ሲጠጣ ነው። ያ አስተሳሰብ ያለበት ያው ኢትዮጵያዊ ቤተሰብ ውስጥ ነው ያደግኩት። ከዛም አልፎ እናቴ በጣም ምግብ መስራት ማብላት ስለምትወድ እኛን ግን እኛ ላይ ደግሞ ትንሽ ተጽዕኖ እንትን አለ። በጣም የሚገራርም ክብደት ነበር ቤታችን ውስጥ ኪሎ ያለው 150 ኪሎ አለ፣ ቤተ 130 እንደዚህ ነበር ሁላችንም። ክብደቴ በጣም የጨመረበት ክብደት maximum ኡ 122 እስከ 125 ድረስ ሄጃለሁ። በትንሽዬ እድሜ ደረጃ ነው ያንን እያስተናገድኩ የነበረው እና በውፍረት ትንሽ ከበድ ያለ ህይወት አሳልፌያለሁ። በሰዓቱ ብዙ አልታወቀኝም ነበረ። ካለፈ ወዲህና አሁን ላይ ከደረስኩ በኋላ ነው የታወቀኝ። ብዙ ሰው አይቻልም ብሎ ያስባል። እኔ ግን እንዴት ችዬ እንደተሻገርኩት ልንገራችሁ። መጀመሪያ አካባቢ እኔም አይቻልም ብዬ ነበር ማስበው። ሰውነቴን ሳየው ይሄ አሁን እንዴት በምን ብዬ ነበር ማስበው። እኔ በመጀመርበት ሰዓት ደግሞ social media ላይም አሁን ላይ እንኳን በተለያዩ ቦታዎች ስለ ክብደት መቀነስም ሆነ ስለ ጤና ብዙ መረጃዎች ይሰጣል። እኔ በምወስንበት ጊዜ ግን ከዛሬ 5 ዓመት 6 ዓመት በፊት ማንም ሰው ያሳየኝም የለም። ክብደት በሀበሻ ወይ በኢትዮጵያ ዙሪያ ክብደት መቀነስ ሂደት እንደሚቻል ያሳየኝ በዙሪያዬም በቲቪም በምንም አይቼ አላቅም ነበር፣ አልተለመደምም። ያንን ደግሞ ሳስብ ቀንሶ ያለ ሰውም አላጋጠመኝም። እንዴት ይቻላል ማለት ቢቻል አብዛኛው ሰው እንዴት አልቀነሰም ብዬ ነበር ማስበው። የውጭዎችን ማየት ነበረ ያለኝ አማራጭ። የውጭዎችን ደግሞ በማይበት time እውነት ከሚመስለኝ ይልቅ ውሸት ይመስለኝ ነበረ ብዙ ጊዜ። ግን በጊዜ ሂደት ያ ነገር እውነት እንደሆነ በተደጋጋሚ ያንን በመመልከት እንደሚቻል ማሰብ ጀመርኩ። አንድ ነገር ከያዝኩ እልህኛ ነኝ፣ እስከ መጨረሻው ድረስ ነው የሚሄደው እና ያን ነገር እንደሚቻል ራሴን በተደጋጋሚ ማሳመን ነበረ ትልቁ ፍላጎቴ። ስጀምረው ከበደኝ። ለማቆም ግን አንድ ነገር የጀመርኩት ነገር እንዴት አቆማለሁ result ሳላይ የሚል አስተሳሰብ ስለነበረኝ እስከ መጨረሻው ድረስ እገፋበት ነበረ።
በእያንዳንዱ ሂደቶቼ ውስጥ ቢከብድ ነገሮች ያጋጥሙኝ ነበር። ግን መጨረሻውን ለማየት በጣም አይምሮ ውስጥ እስል ነበረ። በጣም ከማህበረሰቡ ወይም ከጓደኞች ከሁሉም ነገር ተገልዬ ነበረ። ማለት ተገልዬ ያደረግኩት ራሴ ፈቅጄ ነው፣ ፈልጌው አላማዬን ለማሳካት ስለፈለግኩኝ ብቻዬን ያን ነገር ማድረግ አለብኝ፣ ከሚያሳስቱኝ ነገሮች ከሚከብዱኝ ነገሮች መራቅ አለብኝ ብዬ ወሰንኩኝ። ሁሌም ምን አስባለሁ፣ ጥሩ ነገር ለማግኘት sacrifice ያስፈልጋል። የተወሰነ ነገር ከህይወታችን የምናስወጣው ነገር መኖር አለበት። እችላለሁ የሚለውን ነገር ለማሳየት የተወሰነ ጊዜ ለራሳችን መስጠት አለበት፣ ራሳችንን ማሳመን አለብን ብዬ ስለማምን አሳመንኩት። ሄድኩኝ process ኡን። በመሀል ይከብዳሉ። ሲከብዱኝ ታዲያ በጣም ብዙ ጥረቶች አደርግ ነበረ። የውጭዎችን የቀነሱ ሰዎችን ቪዲዮ በጣም አይ ነበር። ራሴን በምፈልገው የሰውነት type እስል ነበር በአይምሮዬ። አካባቢውን፣ ጓደኞቼን፣ ሁሉንም ቤተሰቤን surprise ሳደርግ ነበረ በውስጤ ምስለው። አላፈርኩም። መጨረሻ ላይ አሳክቼው ለብዙ ሰው በማሳየት በሰዓቱ ብዙ ነገር ስላልተለመደ እንደዚህ አይነት ነገር ለብዙ ሰው በመውጣት ለብዙ ሴቶች ያንን ችግር ውስጥ እያለፉ ያሉትን ወደ social media ው በማምጣት ብዙ ሰው inspire እንዳደረግኩ አምናለሁ። በእኔ ምክንያትም ብዙ ሰው እንደቀነሰ ያው ተነግሮኝም ያውቃል። ያው በዛ ሂደት ነው ሄድኩት። ለአዲስ ዓመት እንኳን አደረሳችሁ። አዲስ ዓመት ሁሌ አዲስ ነገር የምናቅድበት፣ አዲስ ነገር ተግባር ላይ የምናውልበት እንዲሆን ለሁላችንም እመኛለሁ። ሁሌ አዲስ ዓመት ሲመጣ መመኘትም እንዲህ ነገር አድርጋለሁ ብሎ ለራስ ቃል መግባት የተለመደ ነው። ግን ቃል ከመግባት በላይ ያንንም ለመተግበር በደንብ እንጣር። ማይቻል ነገር የለም። እንደኔ ማይቻል ነገር እንደሌለ ለራሴ እኔ በደንብ ለራሴ proof ነኝ። ማይቻል የሚመስል ነገር ነው ተችሎ ያሳየሁት ብዬ አምናለሁ እንደ ራሴ። ሁላችንም ለአዲስ ዓመት እንበርታ፣ እንጠንክር። ጎላችን እስኪፈጸምልን ድረስ እስኪያልቅ ድረስ ሁሌም እልህ የያዘን ነገር፣ sacrifice ያደረግንበት ነገር፣ የተገበርነው ነገር ሁሌም መጨረሻው ያማረ ነው። ፍሬውን ለማየት ያብቃን። እንኳን አደረሰን።
እናመሰግናለን ቢሊ። የሀገር ልጆች፣ የቢሊ ታሪክ እጅግ ግሩም ነበር አይደል? እየተከታተላችሁን የምትገኙት ከኤፍኤም አዲስ 97.1 የሚተላለፍላችሁን ልዩ የበዓል ዝግጅታችንን ነው። ይቻላል እያልን ነው። አዎ ይቻላል። ከአነስተኛ የገጠር መንደር የተነሱት ባለታሪካችን ሱስ ማለትም የመጠጥ፣ የጫት፣ የሲጋራ ሱስ ምን ያላደረሰብኝ ነገር አለ ይላሉ። እንደውም ይህ የታሪኬ ክፍል ተጎምዶ ቢወገድ እመርጣለሁ ይላሉ። የኋላ ኋላ በይቻላል ስሜት ህይወታቸውን ለውጠው አሳዩን። ከአስከፊው የሱስ ወጥመድ ተላቀው ዛሬ ከፍተኛ የናሳ ተመራማሪ ሆኑ። ዶክተር እንዴት ቻሉ? ያጫውቱን።
ስሜ ዶክተር ጥላዬ ታደሰ ይባላል። በሙያዬ astrophysicist ነኝ። የሰለጠንኩት ፀሐይ ላይ ነው። በአሜሪካን ሀገር የሚገኘው የህዋ ምርምር ጣቢያ ወይም ደግሞ ናሳ Johnson Space Center የተሰኘ የሰው ልጆች የጨረቃና የዓለም አቀፍ የህዋ ጣቢያ ጉዞዎችን እንዲሁም ወደ ማርስ ለወደፊት የሰው ልጅ የተለያዩ ፕላኔቶችን የሆነ የተለያዩ እንትኖችን ጥናትን ለማድረግ ወይም ደግሞ አድማሱን ለማስፋት እስከ ማርስንም አልፎ ለመሄድ እቅድ አለው። በዚህ እቅድ ውስጥ ከፀሐይ የሚነሱ እና ወይም ደግሞ ከሌላም ከዋክብት የሚመጡ ጨረሮች አሉ። እነኝህን ጨረሮች ሊተነብይ የሚችል ሶፍትዌር እና hardware ኦችን እናዘጋጃለን። እንደውም astronaut ኦቻችን ወይም ደግሞ ጠፈርተኞቻችንን ጤንነቶቻቸውን የሚከታተል ቡድን ውስጥ radiation በተመለከተ ከሚሰሩ ሳይንቲስቶች መካከል አንዱ ነኝ። ሂውስተን ቴክሳስ የሚገኘው center ነው አሁን መስራት የያዝኩት። የገበሬ ልጅ ነበርኩ። አባቴ ገበሬ ነበረ። ብዙ አስቸጋሪ የሆኑ የህይወት መንገዶች አጋጥመውኝ ያውቃሉ። ከነኚህ ውስጥ challenge ኦች መካከል በተለይ ስድስተኛ ክፍልን ጨርሼ ወደ ሰባት በምንሻገርበት ሰዓት የሚረዳኝ ሰው ስላጣው ሌሎች ቤተሰቦች አቅሙ ያላቸው ቤተሰቦችን ልጆችን በማስተማር ነው እስከ 12ኛ ክፍል ድረስ የጨረስኩት። ያ ማለት High school ም በዙሪያችን የለም። 7ና 8ም በዙሪያችን የለም። ረጃጅም ጉዞዎችን በእግር እስከ 10 ኪሎ ሜትር እየተጓዝኩ ነው 7ና 8 ነው የተማርኩት። 9 እስከ 12 ደግሞ ደደር የሚባል ከተማ አለ። ደደር ድረስ 50 ኪሎ ሜትር ነው እኔ ከተወለድኩበት ገጠር መንደር። ይህንንም እንግዲህ በጣም ፈታኝ ጊዜ ነበረ እና ተስፋ ሊያስቆርጡ የሚችሉ ነገሮች በህይወት ያጋጥመውኝ ያውቃሉ። ከዛ በተረፈ ዩኒቨርሲቲ ላይ በነበርኩበት ሰዓት አዲስ አበባ ዩኒቨርሲቲ የፊዚክስ department ተማሪ ነበርኩኝ። የመጀመሪያ ዲግሪን እና ችግር አጋጠመኝ፣ የ family ችግር። በዛ ሰበብ የተነሳ ብዙ psychological የሆኑ ቀውሶች ውስጥ አልፌያለሁ። እነሱንም ለመወጣት ስል trauma ነበረብኝና እሱ ወደ ስካር፣ ወደ ጫት፣ የተለያዩ ሱሶች ውስጥ እንድገባ፣ እንድደበቅ፣ መፍትሄ የሚመስሉ ነገሮች ውስጥ እደበቅ ነበር። ያ እንግዲህ ወደ 10 ዓመት ህይወቴን አመሰቃቅሎት ነበረ። High school ም አስተማሪ ነበርኩኝ ለ8 ዓመታት በጉጂ ዞን። በእነኛ በነበርኩባቸው ሰዓታት በጣም መጥፎ የሆነ ህይወት ነበረ ማሳልፈው። ማለትም በቃ ትክክለኛ የሆነ አንዱ አስተማሪ ወይም ደግሞ የ high school አስተማሪ የሚኖረውን አይነት ህይወት አልነበረም የምኖረው። እና በእነኛ ህይወቶች ውስጥ አንድ የተማርኩት ነገር በህይወታችን መልካም የማይመስሉ ነገሮች ውስጥ እንኳን ብንሆን እነኛን ነገሮች ወደ መልካም መቀየር ይቻላል የሚለውን በህይወቴ ተምሬያለሁ። ሰዎች ብዙ አይቻልም የሚሏቸው ነገሮች አሉ። ለምሳሌ ከሱስ መላቀቅ የሚቻል አይመስላቸውም። ዋናው ሱሱንም ይሁን ያን አንድ የያዘንን ነገር ለማምለጥ መጀመሪያ ያንን በውስጡ የወደቅነውን ሱስ መጥላት አለብን። መጥላት እየጠላነው ስንመጣ፣ እየጠላነው ስንመጣ ከራሳችን ጋር እየተነጋገርን ስለዛ ነገር ጥላቻችንን ለዛ ነገር፣ ለምሳሌ ለሱሱ ጥላቻ ካለን ያ ነገር እየጎለበተ እያደገ ሲመጣ at some point የሆነ ቦታ ላይ በእግዚአብሔር ኃይል እርዳታ ያ ነገር ከህይወታችን ይነቀላል የሚል እምነት አለኝ። የእኔ መጨረሻ መፍትሄ የሆነው ወደ ቤተ እምነቶች መመለስ ነበርና በዛው በቃ የኑሮዬን style ወይም ደግሞ ሁሉን ነገር ስቀይር እግዚአብሔር እንግዲህ አበርትቶኝ ከእነኛ ሱሶች ሁሉ ተገላግያለሁ። ህይወት እንግዲህ ፈታኝ ናት። በዚች ምድር ላይ ስንኖር ማንኛውም ነገር ፈታኝ ነው። ከፈተና የጸዳ ማንም የለም። የሰው ልጅ በተፈተነ መጠን ያንን ፈተና ወደ መልካም መቀየር ይችላል። ፈተና የሌለው ሰው ፈተና ውስጥ ያለ ነው የሚባል አባባል አለ። ፈተና የሚያሻግረን እንጂ ወደሚቀጥለው ምዕራፍ የሚገፈትረን እንጂ መሆን ያለበት የመኖር ተስፋችንን አጨልሞ እንድንወድቅ ወይም ደግሞ መኖርን እንድንጠላ የሚያደርገን አይደለም። ስለዚህ ማንኛውም ሰው በህይወቱ የማይቻል ነገር የለም። ሰው በምድር ላይ ሲኖር የማይችለው ነገር የለም። የሰው ልጅ ብዙ ነገሮችን የሚሰራ አእምሮ አለው። የሰው ልጅ ሮቦቶችን ጨረቃ ላይ አራምዷል። የሰው ልጅ አይሮፕላን ወይም ሄሊኮፕተር ማርስ ላይ ነድቷል። የሰው ልጅ ጨረቃ ላይ አርፏል። እንግዲህ የሰው ልጅ አእምሮ ሁሉን ነገር መስራት ይችላል። ስለ ራሳችንና ለሰዎች የምንሰጠው value የወረደ ከሆነ የዛን ሰዓት ራሳችን ውድቀት ውስጥ trap እናደርጋለን ወይም ደግሞ ራሳችንን እናገኛለን እና እያንዳንዱ ሰው ከዚህ መቆጠብ አለበት እላለሁ። እንግዲህ ለአዲስ ዓመት ምኞቴ አዲስ ዓመት በመጣ ቁጥር ሁሌ ቃል ኪዳን የምንገባው ነገር አለ። ይህንን ሁለተኛ አላደርግም አዲስ ዓመት ሲጀምር ብለን መልካም ነው ያንን ማድረግ፣ ግን ጊዜን የማይጠብቅ ቆራጥነት እና የእግዚአብሔር እርዳታ ወደፊት ያራምደናልና እንግዲህ በአዲሱ ዓመት እግዚአብሔርን ተማምናችሁ የምትኖሩበት፣ በርትታችሁ ያቀዳችሁትን እቅድ ከልባችሁ የምትሰሩበት እና ስኬቶቻችሁን የምታዩበት ዓመት እንዲሆንላችሁ እመኛለሁ። በጣም አመሰግናለሁ።
ቀኖቼ ከፉ።
የሀገር ልጆች አዲሱን ዓመት ጀምረናል። ደስ የሚል ቀን ነው። ዓመቱን ደስ ብሎን እንጀምር። ህይወት ትርጉም እንዲኖረው እንጣር። በተስፋና በይቻላል ስሜት እንነሳ። በአዲሱ ዓመት እንዴት አዲስ ማንነት እንፍጠር? አዲስ ማንነት መፍጠር ይቻላል ወይ የሚሉትን ቁም ነገሮች የሚነግሩን ደግሞ ዶክተር አደራ ናቸው። ዶክተር አደራ የህይወት ዘይቤ አሰልጣኝ ናቸው። ዶክተር ይቀጥሉ።
በሉንም በርታ በርታ አይዞ እንዳትረታ።
ዶክተር አደራ አብደላ እባላለሁ። የህይወት ክህሎትና የ leadership አሰልጣኝና አማካሪ ነኝ። SAK የሚባል ድርጅት መስራችና ባለቤት ነኝ። በአዲሱ ዓመት እንዴት አዲስ ሰውና አዲስ ማንነት ልንፈጥር እንችላለን? አዲስ ማንነት መፍጠር ወይንም ማምጣት እንችላለን።
ይሄ ማለት ምን ማለት ነው? የምንቀይረው አመለካከታችን ነው። መጀመሪያ ስለ ራሳችን ያለን አመለካከት መቀየር ነው። ስለ ራሳችን ያለንን እምነት መቀየርና የአስተሳሰብ ለውጥ ማምጣት አለብን። በራሳችን ላይ እምነት ሊኖረን ይገባል። ለራሳችን ከበሬታ መስጠት መቻል አለብን። ይህን ስናደርግ ምንድን ነው? ውስጣዊ ለውጥ ማምጣት መቻል አለብን። ለመለወጥ ፈቃደኛ መሆን አለብን። ያ ማለት ምንድን ነው? ሰዎች በ external force ወይንም በውጫዊ ተጽዕኖ ብዙ ጊዜ አይቀየሩም። ግን ራሳቸው በራሳቸው አምነውበት ከውስጥ ሲቀየሩ ለረጅም ጊዜ ዘለቄታ ያለው ለውጥ ሊያመጡ ይችላሉ። ይህም ብዙ ጊዜ የሚመሰለው እንቁላል በውጫዊ ኃይል ቢሰበር ጫጩቷ አትመጣም ይባላል። ግን እንቁላሉ ጊዜውን ጠብቆ በራሱ ጊዜ ቢሰበር ጫጩቷ ትመጣለች። ይሄ የሚያሳየው ምንድን ነው? ሁል ጊዜም ትላልቅ ነገሮች የሚመጡት ከውስጥ የምናወጣው ነገር ነው። ይሄ inside out የሚባል ነገር ነውና ወይንም personal transformation ወይንም ግላዊ ስር ነቀል ለውጥ ስናመጣ ነው። ስለዚህ ይህንን ማምጣት ከቻልን አዲስ ማንነት፣ አዲስ ሰው ልናመጣ እንችላለን። ስለዚህ በአዲሱ ዓመት ዘመኑ ስለተቀየረ እኛ ካልተቀየርን የቀን ወይንም የዓመት ለውጥ ነው የሚሆነው። ስለዚህ በተቀየረ ማንነት ግን አዲስ ዓመትን ብንቀበለው እና ልንሰራቸው ያሰብናቸውን ነገሮች ደግሞ እቅድ ብናወጣ የተሻለ ልናስፈጽመው እንችላለን። ስለዚህ ምንድነው ልማዳችንን መቀየር ያስፈልጋል። እውቁ ፈላስፋ አርስቶትል ምን ይላል? እኛ ስለ ራሳችን ደጋግመን የምናደርገው ነገር ነን ይላል። ያ ምንድነው? ደጋግመን ደጋግመን የምናደርገው የምናመጣው ልማድ ያ ማንነታችንን ይወስናል ይባላል። ይሄ ማለት ምንድነው? የማንበብ ልማዳችን ምን አይነት ነው? ከእንደገና ደግሞ የማህበራዊ ኑሮ ልማዳችን፣ ለቤተሰባችን ጋር የምናሳልፈው ሰዓት ልማድ ምን ይመስላል? የስፖርት ልማዳችን፣ የአመጋገብ ልማዳችን፣ የመንፈሳዊ ህይወት ልማዳችን ምን ይመስላል? ይህንን ነገር ልማዱን እንግዲህ ስንቀይረው ቀላል አይደለም። በጣም ልምምድ ይፈልጋል። በተለይ ብዙ ጊዜ ሳይኮሎጂስቶች 21 ቀን አንድን ነገር ደጋግመን ደጋግመን ባደረግን ቁጥር ወደ ልማድነት ወይንም ወደ habit ነት ይቀየራል ይላሉ። 60 ቀናት ደግሞ ተግተን ከሰራን even ማንነታችን ውስጥ ገብቶ ለረጅም ጊዜ ያ ባህሪ የኛ ይሆናል የሚባል ነገር አለ። ስለዚህ ይህንን ለማድረግ የተዘጋጀ ማንነት፣ ጽናት፣ እምነት ይፈልጋልና ይህንን በጽናት የሚያደርግ ሰው አዲስ ማንነት፣ አዲስ ሰው ሊያመጣ ይችላል። ስለዚህ ባልተቀያየረ ማንነት አዲስ ዓመት ውስጥ መግባት የለብንም። ሌላው የድርጊት ሰው መሆን መቻል አለብን። ብዙ ጊዜ አዲስ ዓመት ሲመጣ እቅድ ልናወጣ እንችላለን። ግን ያን ያወጣነውን እቅድ በተግባር እንተረጉመዋለን ወይ? በመፈክር ወይንም በምኞት ብቻ ለውጥ አናመጣም። ስለዚህ ከድርጊት ጋር አብሮ መሄድ አለበት። ስለዚህ ግብ ወይንም እቅድ ያለ ድርጊት የ nightmare ወይንም የሌሊት ቅዠት ነው ይባላል። ስለዚህ ምንድነው combine ማድረግ ያለብን፣ ማዋሃድ ያለብን ግባችንና እቅዳችንን ነው። ይሄንን እንግዲህ በደንብ ማየት አለብን። ስለዚህ ምንድነው ወደ አዲሱ ዓመት ደግሞ ስንሄድ አዲስ ዓመት እቅድ ለማውጣት ምን ማድረግ አለብን? የመጀመሪያ ማድረግ ያለብን ባለፈው ዓመት የሰራነውን መገምገም ነው። ለመሆኑ ያለፈው ዓመት እቅድ ነበረን ወይ? ካቀድናቸው ስንቶቹን አሳካናቸው? ስንቶቹን አላሳካናቸውም? ለምን የሚለውን ግምገማ መስራት መቻል አለብን። ለሰራናቸው ጥሩ ነገሮች ራሳችንን ማመስገን መቻል አለብን። ለራሳችን እውቅና መስጠት አለብን። ያልሰራናቸውን ግን ለምንድን ነው ያልሰራነው ብለን የሚቀጥለውም ዓመት እነሱን ተመሳሳይ ስህተት እንዳንሰራ ከዛ መማር መቻል አለብን። እቅድ በወረቀት ላይ በጽሁፍ ነው ማዘጋጀት ያለብን። ምክንያቱም በጽሁፍ የተዘጋጀ እቅድ 60% የመፈጸም probability አለው ይባላል በጥናት። ሶስተኛ ደግሞ ያንን ስናደርግ ምንድነው ትላልቅ እቅዶችን ደረጃ በደረጃ አድርገን ማቀድ አለብን። ይሄ ምንድነው step by step ነው። በአንዴ ትልቁን ላይ ከመጀመር ትንንሽ ነገሮችን በየቀኑ እየሰራን እየተለማመድን ስኬታችንን እያየን እኛም እየተማርንበት እንሄዳለን። ሌላው ደግሞ እቅድ አወጣን ማለት መገምገም አለበት። በየወሩ፣ በየ3 ወሩ፣ በየ6 ወሩ ምን ያህል ያን ያቀድነውን ነገር ፈጽመናል፣ ስንቶቹን አሳካን፣ ስንቶቹን አላሳካንም ብለን ራሳችንን ግምገማ በማድረግ የእርምት እርምጃ እንወስዳለን። የሰሩትን ነገሮች የበለጠ አጠናክረን እንቀጥላለን። ሌላው ደግሞ ውጤት ስናስመዘግብ ለራሳችን እውቅና መስጠት፣ ጥሩ ሳንሰራ ስንቀር ደግሞ የእርምት እርምጃ መውሰድ መቻል አለብን። እነዚህ ነገሮች ስናደርግ የተሻለ እናደርጋለን። ስለዚህ በአዲሱ ዓመት ለራሳችን ያለንን እምነት እና አመለካከት በመቀየር እንዲሁም አዲስ ልማድ በማምጣት በይቻላል መንፈስ ያቀድነውን ሀሳብ ማሳካት እንችላለን። እንግዲህ ይቻላል ማለት ተስፋ ነው። ወደፊት አደርገዋለሁ፣ አከናውነዋለሁ የሚል ነገር ነው። እንግዲህ የሰው ልጅ ሁል ጊዜ ምድር ላይ ሲኖር በተስፋ ነው የሚኖረው። ከሁሉም ነገር ከባድ ማይኖረን ባይኖረን የሚጎዳን ተስፈኛ አለመሆን ነው። ሰዎች ተስፋ ሲያጡ ነው ህይወታቸው ላይ እስከ ራስ ማጥፋት የሚሄዱት። ወደፊት ተስፋ ኖሮን ራሳችን ላይ እምነት ኖሮን ቅድም ያልናቸው ልማዶች ከቀየርን ይቻላል፣ አደርገው እችላለሁ፣ በራሴ ላይ ተማምኜ፣ በራሴ ችሎታ፣ በራሴ ጽናት ተማምኜ ያንን ነገር ሳደርግ የተሻለ ለማሳካት እችላለሁ። እንግዲህ ይቻላል የሚለው ነገር የመጣው ምንድን ነው? ብዙ ቦታ አይቻልም፣ አይሆንም፣ አይሳካም የሚል እሳቤ ስላለ እኛ ግን ያንን እሳቤ ቀይረን ይቻላል፣ ይሆናል ብለን እንድንለው ነው። ስለዚህ ይቻላል የሚለው ለራስ ሞራል መስጠት፣ ውስጣዊ ተነሳሽነት እንዲኖር በማድረግ ነው። ይህንን ካደረግንና ልማዳችንን ቀይረን ለራሳችን ያለን ዋጋ ከቀየርን በይቻላል መንፈስ አዲሱን ዓመት ውጤታማ ልንሆን እንችላለን። ለመላው ኢትዮጵያውያን በይቻላል መንፈስ አዲሱን ዓመት እንዲጀምሩና ጥረት ግረት በማድረግ ውጤት እንዲያገኙና ደስተኛ ህይወት እንዲመሩ በመመኘት ነው። አመሰግናለሁ።
ጤና ይስጥልኝ ነግቷል።
የሀገር ልጆች፣ የይቻላል ቆይታችንን እንዴት አገኛችሁት? ጥሩ ስሜት እንዳጋባን ተስፋ አደርጋለሁ። እንግዲህ 2017ን ያቀድነውን ያሰብነውን ነገር በተግባር ፈጽመን ተለውጠን ችለን የምናሳይበት ይሁን እላለሁ። አብራችሁን ስለነበራችሁ እጅግ እጅግ ከልብ እናመሰግናለን። መልካም አዲስ ዓመት ለሁላችን።